الأحبة، طبتم وطاب ممشاكم وتبوأتم من الجنة منزلا. أسأل الله العظيم رب العرش الكريم أن يجمعني وإياكم في دار كرامته إخوانا على سرر متقابلين. اللهم آمين. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ማሻ አላህ። ከዚህ ደግሞ ስትታዩ፣ ከመድረክ ስትታዩ በጣም ነው የምታምሩት። እዚሁ እንደሰበሰበን አላህ ጀነተል ፊርደውስ አላህ ይሰብስበን።
አሚን።
እስቲ ትንሽ ያው ኡስታዝ ሙሐመድ ፈረጅ ያው በዚህ በምርቃና በነሻጣ፣ ምርቃና የዚህ አይደለም፣ እሺ፣ በምርቃና የምናውቃቸው ሸኻችን ናቸው። እስቲ ከመቀመጫችሁ ላይ ተነሳችሁ ትንሽ ተንጠራሩና ተመልሳችሁ ትቀመጣላችሁ። እስቲ
ኢንሻአላህ።
Jirtu? አላሁ አክበር። شكرا። አላህ አክብራችሁ ቁጭ በሉ። መጀመሪያው አንድ ትልቅ ዜና ልነግራችሁ ነው። ትልቅ ብስራት፣ ትልቅ ዜና፣ ትልቅ የሆነ እሱም ለመስማት ዝግጁ ናችሁ? እንኳን ደስ አላችሁ። አልሐምዱሊላህ በሉ። እንኳን ደስ አላችሁ። በጣም የሚገርም ዜና ነው። ሰምታችሁት ማታውቁት ዜና ነው። በዚህ ዓመት ውስጥ 2016 ካለፈ በኋላ በ2017 ሰምታችሁት ማታውቁት ዜና ነው። ልንገራችሁ እ አዩሀናስ፣ ሰዎች ሆይ አሉ። ዜናው ይሄ ነው። ቀድ ጃአኩም ረመዳን፣ ረመዳን እየመጣ ነው፣ እየመጣሁ ነው ብሏል። ከዚህ የበለጠ ዜና አለ እንዴ? ቀድ ጃአኩም ረመዳን፣ ረመዳን ወደ እናንተ ጋር እየመጣ ነው። ረመዳን መጣላችሁ። አልሐምዱሊላህ በሉ እስቲ። ትልቅ የሆነ ብስራት ነው። ትልቅ የሆነ ዜና ነው። ፊህ ቱፈተሁ አብዋቡል ጂናን፣ በዚህ በረመዳን የጀነት በሮች ይከፋፈታሉ፣ ይበረጋገዳሉ አሉ። ይከፈታልና ይከፋፈታል፣ ይበረጋገዳል፣ ይለያያል። ወቱገለቁ ፊህ አብዋቡ ኒራን፣ የጀሃነም ደጃፎች ይዘጋጋሉ። ከጀነት በሮች ከስምንቱም የጀነት በር አንድም በር የሚዘጋ የለም። ከሰባቱም የጀሃነም በሮች አንድም በር የሚከፈት የለም። ወቱገለቁ ፊህ ሸያጢን፣ ሸይጣኖች ይታሰራሉ። ወመረደቱል ጂን፣ ዋናው ጂን የታሰርበት ወር ነው። እንኳን ለዚህ ጊዜ ለዚህ ወር አላህ አደረሰን። አልሐምዱሊላህ። ተክቢር። አላህ በእነዚህ የቀሩ ጥቂት ቀናቶች ላይ ረመዳንን ሳያደርሰን አላህ ይግደለን። አላህ ይግደለን። ደርሰው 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 ያው ዛሬም በዚህ ቀን ላይ ይህንን ሙሐደራ በምንነጋገርበት በዚህ ፕሮግራም ውስጥ ዓለም ላይ ብዙ ሙስሊሞች ይረግፋሉ። ነገም ይቀጥላል፣ ከነገ ወዲያም ይቀጥላል። ረመዳንን እንደዚህ ደርሰው የሚሞቱ ብዙ ሰዎች አሉ። ምንድነው ትልቁ ነገር ምን መሰላችሁ? መድረሳችን ጥቅም አለው። ነቢዩ አለይሂ ሰላቱ ሰላም ዘንድ አንድ ሙጃሂድ ሁለት ጓደኛማሞች ነበሩ። አንደኛው በአላህ መንገድ ላይ ጂሃድ አድርጎ ፊ ሰቢልላህ በአላህ መንገድ ላይ አንገቱን ተቀላ ሞተ። ሁለተኛው አመት ቆይቶ ረመዳንን ጾሞ ብዙ ሰላት ሰግዶ ብዙ ነገር አድርጎ ሞተ። ከዛ በኋላ ሶስተኛው ሰው በህልሙ አየና ያየውን ህልም ለነቢዩ አለይሂ ሰላቱ ሰላም ነገራቸው። ሁለቱ ሲሽቀዳደሙ ይሄኛው እንደቀደመ ማለት ነው በፈረስ፣ ይሄ ሁለተኛው ታሞ የሞተው ሰው። ከዛ የአላህ መልእክተኛ ሐቅ ነው እውነት ነው አሉ። እንዴት ሙጃሂድ የሆነን ሰውዬ ሙጃሂድ ያልሆነ ሰው እንዴት ይቀድመዋል? እንዴት ይበልጠዋል? ብለው ሲናገሩ ይሄ ሰውዬ ያኛው ሙጃሂዱ ከሞተ በኋላ ብዙ ሰላት አልሰገደም እንዴ አሉ። ሰግዷል። ብዙ ቁርአን አልቀራም እንዴ? ቀርቷል። አለይሰ ሁወ አድረከ ረመዳን፣ ረመዳንን አልደረሰም እንዴ? ደርሷል። በዚህ ምክንያት ሙጃሂድ በአላህ መንገድ ላይ ጂሃድ አድርጎ ከሞተ ሰውዬ የበለጠ ረመዳንን አግኝቶ የሞተው ሰውዬ በአጅር በልጦታል። ይህንን ረመዳን ብናገኝ ብዙ ሰዎችን የምንበልጥባቸው መንገዶች ናቸው ማለት ነው። አላህ ያድርሰን፣ አላህ ያድርሰን። በዚህ በረመዳን የምናገኛቸው ብዙ ኸይር ነገሮች አሉ። ከነዚህም መካከል ቅድም ኡስታዝ መሐመድ ፈረጅ እንደገለጸው የአላህ መልእክተኛ አለይሂ ሰላቱ ሰላም ከወትሮ እንደው እንግዳ የሆነ ነገር በሰሃቦች መካከል ፈጸሙ። ምንድነው እሱም? ሚንበራቸው ላይ ሲወጡ አሚን አሉ። አሁንም ሁለተኛ እግራቸውን አነሱና ሚንበሩ ላይ ሲወጡ ደረጃውን አሚን አሉ። አሁንም ሶስተኛውን እግራቸውን ደረጃ ላይ ሲያወጡ አሚን አሉ። ሌላ ጊዜ ሚንበር ላይ ሲወጡ ቀጥታ ደረጃውን ይወጡና ኹጥባ ያደርጉ ነበረ። አሁን ይሄ ነገር ያልተለመደ አዲስ እንግዳ ነገር ነው ያመጡትና ምን على ماذا أمنت يا رسول الله؟ صلوا على النبي። ቅድም ስለ ሰለዋት ብዙ ተነግሯቸዋል። صلوا على النبي። አይሰማም። صلوا على النبي። اللهم صل على محمد وعلى آل محمد። ለምንድን ነው አሚን ያልከው? ደረጃ ላይ ስትወጣ ሶስት ጊዜ አሚን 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 ብለሃል። ለምንድን ነው ያልከው ብለው ሲሏቸው آتاني جبريل الآن፣ ጅብሪል አሁን እኔ ጋር መጣ አሉ። አላህ ልኮት جبريل الأمين፣ ታማኙ ጅብሪል አሁን ወደ እኔ ጋር መጣ። ከዛ በኋላ ሶስት ነገሮችን እርግማን ነው ይዞ የመጣው ጅብሪል። አላህ ይጠብቀን ከዚህ እርግማን። ሶስት እርግማኖችን ይዞ መጣ ጅብሪል። የመጀመሪያው من أدرك أبويه፣ ወላጆች እናትና አባቱን በህይወት አግኝቷቸው ወይንም አንደኛው ሊሆን ይችላል። በእነሱ ምክንያት ዱዓ አስደርጓቸው፣ ወላጆቹን ኻድሟቸው፣ ወላጆቹን አስደስቶ ልጄ ሆይ ተባረክልኝ፣ ልጄ ሆይ ጀነት ይዋጥህ፣ ልጄ ሆይ ለትልቅ ደረጃ ድረስ፣ ልጄ ሆይ ብለው ዱዓ አድርገውለት በወላጆቹ ዱዓ አማካኝነት ጀነት መግባት ያልቻለ ሰው ይህ ሰውዬ ከአላህ ረሕመት ይውጣ፣ አሚን በላለኝ፣ አሚን አልኩኝ አሉ። ወላጆች ያሉን የሞቱትንም በህይወት ያሉትንም ሐቃቸውን ማሟላት አሁን ከኛ ይጠበቃል። ለሞቱ ሰዎች ረቢ ርሐምሁማ ከማ ረበያኒ ሰጊራ፣ ጌታዬ ወይ ሕፃን ሆኜ በልጅነቴ ተንከባክበው ለዚህ ቁም ነገር እንዳበቁኝ አንተ ምዘንላቸው ብለን ዱዓ ልናደርግላቸው ይገባናል። ከሞቱ በኋላ የሞቱብን ወላጆቻችንን ለነሱ ዱዓ በማድረግ፣ በነሱ ስም ሰደቃ በማውጣት፣ በነሱ ስም መስጊዶችን በመገንባት፣ በነሱ ስም የቲም ማዕከላቶችን በማደራጀት፣ በተለያዩ ኸይር ነገር ለወላጆቻችን መነየት እንችላለን። ሐቃቸውን ጠበቅን ማለት ይሄ ነው። በህይወት ያሉትን ግን ወላሂ ሳያመልጡን እነሱን ልንኻድማቸው ልናስደስታቸው ይገባናል። በእነሱ ምክንያት ምን አይነት ኸይረኛ ሰው መሆን እንደሚጠበቅብን አስቡት። በወላጆቻችን ምክንያት ጀነት መግባት የማንችል ሰዎች ካለን እድለቢስነት አይገልጸንም። እድለቢስነት አይገልጸንም። أن اشكر لي ولوالديك፣ ለእኔ አመስግነኝ ወላጆችህንም እኮ አመስግናል አላህ። አላህን ካመሰገንን በኋላ እንድናመሰግን የተገደደው ወላጆቻችን ላይ ነው። ዛሬ ትንሽ ነገር ላደረግን አካል በህይወት የማረሳው እኔ ጋር ትልቅ ቦታ አለው እኮ እንላለን። ታክሲ ላይ ተሳፍረን ምን ከፍለው አተን የከፈለልን ሰው እኮ እንደ ውለታ እንቆጥረዋለን። ዛሬ ወላጆቻችንን እያመሰገንን አይደለም። ለእነሱ ምስጋና ልናቀርብላቸው ይገባል። ይቅርታ ልንላቸው ይገባል። እናቴ አባቴ ሐቃችሁን አልጠበቅኩም፣ ይብሱንም በድያችኋለሁ፣ አውፉ በሉኝ ብለን ይቅርታ ልንጠይቃቸው ይገባል። ይቅርታ ምንጠይቅ አላህ ያድርገን። ይቅርታ ምናደርግ አላህ ያድርገን። ሁለተኛው من ذكرت عنده ولم يصل علي፣ እኔ እሱ ዘንድ እሱ ጆሮ እየሰማ በቦታው ላይ ተቀምጦ የኔ ስም ሲወሳ በእኔ ላይ ሰላዋት ያላወረደ ሰው፣ በአንተ ላይ ሰላዋት ያላወረደ ሰው አላህ ከራህመቱ ያውጣው። አሚን በላለኝ ጅብሪል፣ አሚን አልኩኝ። ከአላህ ራህመት መውጣት የሚፈልግ ሰው አለ እንዴ? አላህ በራህመቱ አላህ ይሰብስበን። በራህመቱ አላህ እቅፍ ድግፍ አላህ ያድርገን። ታዲያ የእሱን ራህመት ለማግኘት ከራህመቱ ላለመውጣት ሁለተኛው ምን ያስፈልገናል? በእሳቸው ላይ ሰላዋት ማብዛት ያስፈልገናል። ሰሉ ዐለ ነቢይ፣ ሰሉ ዐለ ልሐቢብ፣ ሰሉ ዐለ ነቢይ። አላሁመ ሰሊ ዐላ ሙሐመድ። በየትኛውም አጋጣሚ በየትኛውም ሁኔታችን ላይ ሆነን የነቢዩ ዓለይሂ ሰላቱ ሰላም ስም ሲነሳ ሰላት ልናወርድ ይገባል። አላህ ያግራልን፣ አላህ ያግራልን። ሌላው እዚህ ላይ ሰላዋት ላይ ሳንወጣ በጣም የሚያጅባችሁ ነገር ሁለት ጥቅም አለው። ዓለማዊ ጥቅም አለው፣ እንደዚሁም ደግሞ አኼራዊ ጥቅም አለው ሰላዋት። አንድ ሶሃባ ወደ ነቢያችን ዓለይሂ ሰላቱ ሰላም ጋር መጣና አንቱ የአላህ መልእክተኛ ሆይ የኢባዳ ዘርፍ አሉኝ፣ በኢባዳ ላይ የማደርጋቸው እያንዳንዱ ዘርፎችን አሉና ከዚሁ ከኢባዳ ዘርፉ አንዱ ደግሞ እርሶ ላይ ሰላዋት ማብዛት ነው፣ ሰላዋት ማድረግ ነውና እንደው የኢባዳ ክፍሌ ምን ያህሉን ክፍል ምን ያህሉን percent ሰላዋት ላውርድ በእርሶ ላይ አላቸው። ዝም አሉ የአላህ መልእክተኛ። ሁለት ሶስተኛውን ላድርግ አላቸው። አው ኸይር ነው፣ فإن زدت فهو خير لك አሉ። ብትጨምርበት ግን የተሻለ ነው ላንተ አሉት። አንድ ሶስተኛውን አዎ ብትጨምር የተሻለ ነው አሉት። ግማሹን ላድርግ አላቸው። አዎ ብትጨምር የተሻለ ነው አሉ። ያ ረሱላላህ አላቸው መጨረሻ ላይ ኸይርማ እንደዚህ ኸይሩ የሚበዛማ ከሆነ እንደው በአጠቃላይ የኢባዳ ክፍሌን በአጠቃላይ እርሶ ላይ ሰላዋት በማውረድ አደርገዋለሁኝ፣ በዚህ busy ሆናለሁኝ አለ። ጊዜም በአጠቃላይ እርሶ ላይ ሰላዋት በማውረድ busy ሆናለሁኝ አለ። ይሄን ለማድረግ ዝግጁ ናችሁ? እዚሁም ተቀምጣችሁ እየሰማችሁ ሰላዋት አውርዱ በውስጣችሁ። ከዛ ምን አሉ የአላህ መልእክተኛ? ሁለት ሽልማቶችን እንደሚያገኝ ተናገሩ። إذن تكفي همك ويغفر ذنبك አሉ። ይህንማ የምታበዛማ ከሆነ ይህንማ የምታደርግማ ከሆነ የመጀመሪያው በዱንያ ላይ ምን ታገኛለህ? ሀሳብ ጭንቀት ይወገድልሃል። የቤት ጭንቀት፣ የልጅ ጭንቀት፣ የስራ ማጣት፣ የልጅ መበላሸት፣ የብዙ ነገር ጭንቀትና መከራን አላህ ያስወግድልሃል አሉ። በምን ምክንያት? በምንድን ነው? በሰላዋት፣ ሰላዋት በማብዛት። አያችሁ። ሁለተኛው በአኼራ ደግሞ የሚገኘው ጥቅም ወዩግፈር ዘንበክ አሉ። ወንጀልህ ይማርልሃል አሉ። ወንጀልህ ይማርልሃል። ስለዚህ ሀሳብ ጭንቀቴ በዱንያ ላይ ከተወገደልኝ፣ በአኼራ ላይ ወንጀሌ ተምሮ ጀነት ከገባው እሳቸው ላይ ሰላዋት ለማብዛት፣ እሳቸው ላይ ሰላዋት ለማብዛት ለማድረግ መሳሳት አለብን እንዴ? አለብን እንዴ? ፈዛችኋል። ምሳ ይምጣ እንዴ? አላህ ያንቃችሁ።
አሚን።
ሶስተኛው ሽልማት፣ ሶስተኛው እርግማን የተነገረው ሚንበር ላይ ሲወጡ ሶስተኛው የአላህ መልእክተኛ ጅብሪል ጋር መጥቶ፣ ጅብሪል የአላህ መልእክተኛ መጥቶ ያላቸው ሶስተኛው ምንድን ነው? መን አድረከ ረመዳን፣ ረመዳንን አላህ አድርሶት ለረመዳን ደርሶ ወለም ዩግፈር ለሁ፣ ወንጀሉ በዚህ በረመዳን አማካኝነት ወንጀሉን አላህ የማይምረው ከሆነ፣ በረመዳን የማይጠቀም ከሆነ ይህ ሰውዬ አላህ ከራህመቱ ያውጣው። አሚን በላለኝ፣ አሚን አልኩኝ አሉ። ሱብሃንአላህ። ተራጋሚው ማን ነው? ማን ነው የተራገመው? አላህ። እርግማኑን ያደረሰው አካል ማን ነው? ጅብሪል። እርግማኑን አሚን ብለው የተቀበሉት ማን ናቸው? ነቢዩ አሽረፈል ኸልቅ። ከዚህ እርግማን የሚተርፍ ሰው አለ እንዴ? በተግባሩ ላይ የተገኘ ሰው ካልሆነ በስተቀር ከዚህ እርግማን የሚተርፍ ሰው፣ ነጃ የሚወጣ ሰው የለም። በዚህ በረመዳን ረመዳንን አላህ አድርሶት፣ ረመዳን ፉርሰቱን ዘሀብያ ወርቃማ የሆነ አጋጣሚ ነው። በጣም አላህ ያደላቸው ሰዎች እንጂ የማያገኙት አጋጣሚ እኮ ነው ረመዳን። እኛ ከዚህ በፊት 30 ረመዳኖችን፣ 20 ረመዳኖችን፣ 10 ረመዳኖችን፣ 40 50 ረመዳኖችን ጾመን ሊሆን ይችላል፣ አሳልፈን ሊሆን ይችላል። አላህ ይቀበለን አይቀበለን እናውቃለን እንዴ? እናውቃለን? አናውቅም። ከዚህስ በኋላ አላህ ለረመዳን ያድርሰን አያድርሰን የምናውቀው ነገር አለ? የለም። ይሄ ረመዳን ለእኔ የመጨረሻ ረመዳኔ ነው ብለን ልናስበው ይገባል። ከአሁን በኋላ ከዚህ በፊት የነበሩትን ረመዳኖች አላህ ይቀበለኝ አይቀበለኝ አላወቅኩም። ከአሁን በኋላ ላያደርሰኝ ይችላል። ይሄ የመጨረሻ የረመዳን ነው። በዚህ በረመዳን ወንጀሌን ካላስማርኩኝ በየትኛው ሰዓት ነው ማስምረው? በዚህ በረመዳን ሀጃዬን ለአላህ ካልነገርኩት በየትኛው ረመዳን ነው የምነግረው? በዚህ ረመዳን አላህ ጋር ተቀሩብ ካላደረግኩ፣ ወደ አላህ በጣም ካልተቃረብኩኝ በየትኛው ረመዳን ነው ብለን ወደ አላህ በጣም ልንቃረብበት የሚገባ ወቅት ላይ ነው ያለነው። በዚህ በረመዳን አላህ ኸይር የተባሉ ነገሮችን ሁላ የሚከፋፍትበት ረመዳን ነው። ሪዝቁን የሚያሰፋበት ረመዳን ነው። ለእኛ ብቻ እኮ አይደለም፣ ለእኛ ብቻ አይደለም። ነን ሙስሊም ለሆኑ አካሎች፣ እንስሳ ለሆኑ አካሎች፣ ለተለያዩ አላህ ለፈጠራቸው አካሎች አላህ በረከቱን ራህመቱን የሚያሰፋበት ረመዳን ነው። ይህ ረመዳን በቀላሉ ልናሳልፍ አይገባም። ልክ እንደ አንዳንድ ሰዎች በኸይር ነገር ጉጉታቸው በጣም ከመጨመሩ የተነሳ ከረመዳን ውጪ በኸይር ነገር busy የሆኑ ሰዎች አሉ። አይደለም? በየቀኑ ከረመዳን ውጪ እኮ ቁርአን የሚያከትሙ ሰዎች አሉ። ወላሂ ነው የምነግራችሁ። እዚሁ አዲስ አበባ ላይ አንዋር መስጊድ በየቀኑ ቁርአን የሚያከትም ትልቅ ሰው ያሉ ማቃቸው፣ በየቀኑ ቁርአን ያከትማሉ። ከረመዳን ውጪ እኮ ነው። ሰደቃ ላይ በላይ የሚያደርጉ ሰዎች አሉ። ሐጅና ኡምራ አላህ የወፈቃቸው ሰዎች አሉ። በተለያዩ ኸይር ነገር ላይ ራሳቸውን busy ያደረጉ ሰዎች አሉ። አላህ ይጨምርላቸው። እኛንም ከነሱ አላህ ይቀላቅለን። ሷሊሆች አላህ ያድርገን። ታዲያ ይሄ ረመዳን ሲመጣስ በዚህ በረመዳን አሉ የአላህ መልእክተኛ፣ فينادي مناد፣ ተጣሪ ይጣራል። يا باغي الخير أقبل ويا باغي الشر أقصر። አንተ ኸይር ፈላጊ ሆይ፣ ኸይር የጠማህ ባሪያ ሆይ፣ ና ወደፊት ገስግስ፣ ሜዳውን ፈረሱም ተዘጋጅቶልሃል። ከረመዳን በ normal ጊዜ፣ ከረመዳን ውጪ ባሉ ጊዜያቶች በኸይር ነገር ላይ busy የነበርክ ሰው አሁንስ በርታ፣ እንደገና እጥፍ ድርብ ተደርጎ አጅር የሚጻፍበት እኮ ነው ረመዳን። በረመዳን እኮ አንድ ፈርድ ከረመዳን ውጪ 70 ፈርዶችን ያህል እኮ ነው የሚቆጠረው። በረመዳን አሁን በሌላ ጊዜ የምንሰግደው ዙሁር 70 ዙሁሮች በረመዳን አንድ ጊዜ እጥፍ ድርብ ነው። አያችሁ ምንዳውን አያችሁ። ከረመዳን ውጪ ያሉ ፈርድ፣ ከረመዳን ውጪ ያሉ ሱናዎች፣ ከረመዳን ውጪ ያሉ ኸይር ነገሮች በአጠቃላይ በረመዳን أضعافا مضاعفة እጥፍ ድርብ ተደርገው ነው። በረመዳን የሚደረግ ሱና በሌላ ጊዜ የሚደረግ ፈርድ ጋር እኩል ነው፣ ተቀራራቢ ነው። ታዲያ አላህ የወፈቃቸው ሰዎች በረመዳን ኡምራም ያደርጋሉ አይደል እንዴ? العمرة في رمضان تعدل حجا معي፣ በረመዳን የሚደረግ ኡምራ ከኔ ጋር ሐጅ የማድረግ ያህል ነው የሚቆጠረው አሉ። እዛ ሐረም ሄደን አላህ ይወፍቀን። ሐረምን አላህ ይወፍቀን። ሐጅን አላህ ይወፍቀን። ኡምራን አላህ በየወሩ የምናደርገው አላህ ያድርገን። ሐረም ላይ የተከበረ በለዱል አሚን አማኑ ሰላሙ የታወጀበት ሀገር ላይ ሄዶ አንድ ሰው በዛ ላይ ረመዳን ነው። ሐረም ላይ በ normal ሰዓት እንኳን በ100,000 ነው እኮ አጅሩ፣ 100,000 አጅር ነው የሚያገኘው አንድ ሰው። በሌላው ቦታ ላይ ሌላው ዓለም ላይ ከሚደረጉ ዒባዳዎች በ100,000 ይባዛል። ረመዳን ሲሆን ይህንን ነገር አላህ የወፈቀን ሰዎች እንደው ባካችሁ አደራችሁን ኡምራ ማድረግ ያለባችሁ ሰዎች በረመዳን ያላደረጋችሁ መቼ ታደርጋላችሁ? ስለዚህ በረመዳን ሌላው ብዙ ኸይር ነገሮች የሚገኙበት ነው። አንድ ነገር ልንገራችሁ። የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንድ ወቅት ላይ ቆዘም ብለው ድብር ብሏቸው ክፍት ብሏቸው አንገታቸውን አቀርቅረው እያለቀሱ እያለ አላህ እያወቀ ጅብሪልን ላከው። ሂድ እስቲ ሙሐመድ ዓለይሂ ሰላቱ ሰላም ጋር ነቢዬ ጋር ሂድና ጠይቀው፣ ለምንድን ነው የከፋው? ለምንድን ነው የሚያስለቅሰው? ጠይቀው አለ። ጅብሪል መጣ ነቢዩ ጋር። ለምንድን ነው የምታለቅሰው? ለምንድን ነው የከፋህ አንተ ሙሐመድ ሆይ ሲላቸው የኡመቶቼ ነገር አስጨነቀኝ አሉ የአላህ መልእክተኛ። ከዚህ በፊት የነበሩ ህዝቦች የሚኖሩት እድሜን አሰብኩትና የእኔ ኡመቶች የሚኖሩትን እድሜ ሳስበው ከዚህ በፊት የነበሩ ህዝቦች የሚኖሩት እድሜ 1000፣ 2000፣ 3000 እንደዚህ እድሜያቸው ከፍ ያለ ነው። 400፣ 500 ዓመት የሚኖሩ እንደው በጨቅላ እድሜያቸው የታጩ የሚሞቱ ናቸው ማለት ነው። ጨቅላ የሚባሉ ናቸው። በመቶዎች የሚቆጠር እድሜ ያላቸው፣ በሺዎች የሚቆጠር እድሜ ይኖራሉ። ታዲያ አጅራቸውም ደግሞ በሺዎች የሚቆጠር ነው። የኔ ኡመቶቼ أعمار أمتي ما بين 60 إلى 70፣ የኔ ኡመቶቼ የሚኖሩት ከ60 እስከ 70 ነው። አጅራቸው በዛ ልክ ሊቀንስብኝ ነው። ስለዚህ የኡመቶቼ ጉዳይ አስጨነቀኝ አሉ የአላህ መልእክተኛ። ጅብሪል መልሶ ለአላህ ነገረው ይህንን ነገር። ከዛ አላህ መልሶ ጅብሪልን ላከው። አንተን በኡመቶችህ ጉዳይ ላይ ፈጽሞ አናስከፋህም፣ ሁሌ እናስደስትሃለን አለና አንድ ሽልማት ሰጣቸው ለነቢዩ ዓለይሂ ሰላም። ይህ ሽልማት ለሳቸውም ለኡመቶቻቸውም የሚያገለግል ሽልማት ነው። እሱም ምንድን ነው? ምንድን ነው እሱም? ለይለተል ቀድር የተባለች የውሳኔዋ ሌሊት። ያቺ ለይለተል ቀድር خير من ألف شهر፣ ከ1000 ወራቶች የሚበልጥ። በዚህ በለይለተል ቀድር ላይ የተጠቀመ የሆነ ሰው፣ ኸይር ስራ የሰራ ሰው፣ ይችን ሌሊት አላህ የወፈቀው ሰው 83 ዓመት ከ4 ወር ዒባዳ እንደማድረግ የሚቆጠርበት ቀን አላህ ሰጠው። አይ short cut ማለት ይሄ ነው አይደል? ባጭሩ በአቋራጭ አላህ በፊት ከነበሩ ሰዎች እጥፍ ድርብ የምንበልጥበት። አንድ ሰው እኮ በየዓመቱ ለይለተል ቀድርን እኮ አላህ ሊወፍቀው ይችላል። ከኛ መካከል አይታወቅም። የአላህ ባሪያ በየዓመቱ ለይለተል ቀድርን አላህ የሚወፈቀው ሰው ይኖራል። በየዓመቱ ይህን አገኘ ማለት አጅሩን አስቡት፣ እጥፍ ድርብ ነው የሚሆነው። በዚህ በረመዳን ሌላው ይሄ ረመዳን ይዞ የሚመጣው ኸይር ነገር አለ። ምንድን ነው? ነቢዩ ዓለይሂ ሰላቱ ሰላም ነገሩን። من صام رمضان إيمانا واحتسابا غفر له ما تقدم من ذنبه، من قام رمضان إيمانا واحتسابا غفر له ما تقدم من ذنبه، من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። አላህ ከነሱ አላህ ያድርገን። ረመዳንን የጾመ ሰው አምኖበት ከአላህ አጅር አገኛለሁ ብሎ እንጂ ሰው ምን ይለኛል አልጾመም እባላለሁ ብሎ ሳይሆን፣ ሰውን አፍሮ ሳይሆን አላህን አፍሮ ግዴታ የተደረገበት መሆኑን አውቆ ረመዳንን የጾመ ሰው ያሳለፈው ወንጀል ይማርለታል አሉ የአላህ መልእክተኛ። ረመዳንን የቆመ ሰው ተራዊህ፣ ተሐጁድ፣ ረመዳንን የቆመ ሰው በዚህ ላይ የሚበራታ የሆነ ሰው ያሳለፈው ወንጀል ይማርለታል። አያችሁ፣ ሌላ ቦታ ላይ من قام رمضان مع إمامه حتى ينصرف፣ ረመዳንን የቆመ ሰው ተራዊህ ሰላትን ከኢማሙ ጋር ጀምሮ ከኢማሙ ጋር የጨረሰ ሰው ምን አጅር አለው? ሌሊቱን ሙሉ እንደቆመ ነው። ሌሊቱን ሙሉ ሳይተኛ ሳያርፍ ሌሊቱን ሙሉ ቅያም አድርጎ እንደቆመ ነው አጅሩ የሚጻፍለት። ዛሬ ሽማግሌዎች ማሻአላህ አላህ አበርትቷቸዋል፣ ጠንክረዋሉ። ተሰግዶ እስከሚያልቅ ድረስ እስከ መጨረሻው ድረስ አሉ። ዛሬ ወጣቶች ስምንተኛው ረካ ላይ ወገቤን ይላሉ። 10ኛው ረካ ላይ ቁጭ ብለውም ይሰግዳሉ። እየሰነፈ ያለው ወጣቱ ነው። እየበረታ ያለው ሽማግሌው ነው። በጣም የሚያጅብ በየመስጊዱ እዩ። ቢደክማቸው እንኳን ሽማግሌዎች ቁጭ ብለውም ቢሆን ይጨርሱታል። ይህንን ነገር በረመዳን አንድ የምናገኘውን እድል ለምንድን ነው የምናሳልፈው? ለምን እናቋርጠዋለን? ሐሰን አልበስሪ ዓለይሂ ረሕመቱላህ ምን ይላሉ? ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ የሚለውን ሲናገሩ አንድን ኢባዳ ከጨረስክ ወደሚቀጥለው ኢባዳ ተሸጋገር። ድካሙ ይሄ መሰላቸቱ ከሆነ ጊዜ በኋላ ይሄዳል አይደለ እንዴ? አጅሩስ ነገ የቂያማ ቀን ይጠብቅሃል። እንደምንም ብለህ ተቋቁመህ ምን ብለህ ተራዊህን መጨረስ ያስፈልገናል። ተሐጁድ ላይ ነሻጣ ኖሮን በአዲስ መንፈስ ተሐጁድን መስገድ አለብን። እንደምንም አናቋርጥ፣ ኢባዳችን እንዳይቋረጥብን አናቋርጥ፣ የአላህ ራህመት ጋር እንዳንቆራረጥ። ዝግጁ ናችሁ? በአመት አንዴ የሚገኝ እድልን ሰው እንዴት በከንቱ ያሳልፋል? ረመዳንን ይህንን እድል እንድናገኝ አንድ የሚያስፈራ ሐዲስ አለ። ሩበ ሳኢም ለይሰ ሚን ሰውሚሂ። ጾመኞች አሉ፣ ብዙ ላይ የሚቆሙ አሉ። ከጾማቸው መራብና መጠማትን እንጂ የማያተርፉ፣ ከመቆማቸው እንቅልፍ ማጣትን እንጂ የማያተርፉ ብዙ ሰዎች አሉ አሉ። ታዲያ ከዚህ ለመትረፍ ምንድን ነው የሚያስፈልገን? እስቲ ረመዳኔን ሊያጠፋብኝ የሚችል፣ ሊያበላሽብኝ የሚችል ነገር ብለን ዑለሞች ጋር ቁጭ ብለን እንጠይቅ፣ እንወቅ። በዒልም ላይ በእውቀት ላይ የተመሰረተ ዒባዳ ፍሬያማ ያደርገናል፣ ውጤታማ ያደርገናል። አለበለዚያ ለኪሳራ ነው የምንዳረገው። ረመዳን ላይ ሰዎች፣ ሙእሚን የሆኑ ሰዎች፣ ተቂይ የሆኑ ሰዎች ጊዜው አልበቃ ብሏቸው በየቀኑ ቁርአን በማክተም፣ ዚክሮችን በማድረግ፣ በተለያየ ዒባዳ ተወጥረው መግሪብ እንዳይደርስብን እያሉ ይሄንን የጀመርኩትን ሳላከትም እንደው የጀመርኩትን ሳልጨርስ መግሪብ እንዳያዝንብኝ ይላሉ። የኔ ቢጤው የሆነ ጃሂል ደግሞ እስቲ መግሪብ አዛን አይልም እንዴ እያለ walk እናድርግ ይላል። ይሄ የኮሪደር ልማቱ ተመችቶታል። Walk እናድርግ ይላል። ጓደኛውን ተሰብስበው ሶስት አራት ሆነው walk ያደርጋሉ። ቢያዩት ሰዓቱ አይሄድም። ሰዓት አልሄድም ብሏቸው እኮ ነው። አልገፋ ብሏቸው በረመዳን ሲፈልጉ game ይከፍቱና game ኣቸውን ይጫወታሉ። በምን ወቅት? በረመዳን። ሲፈልጉ ሙሰልሰል፣ ሴቶች ከቱርክ የሚመጣ 6 ወር የሚፈጅ ፊልም በረመዳን መጥቶ ቁጭ ይልላችኋል። አደራችሁን ተጠንቀቁ። ወላሂ ሙሰልሰል ተብሎ ተውት። እሱ ብቻ አይደለም፣ ኢስላማዊ ቻናሎች ተብለው ሀገራችን ላይ ከ10 በላይ ኢስላማዊ ቻናሎች አሉ። ሁሉም ኢስላምን አይወክሉም። የሸይጣን ቻናሎች አሉ። ድራማ አዘጋጅተው፣ ፊልም አዘጋጅተው ለረመዳን ይጠብቁን የሚል ኢስላማዊ ቻናሎች ማስታወቂያ አልሰማችሁ? ቁጭ ብለው ኢባዳችሁን በዚህ ሊሸረሽሩባችሁ የተዘጋጁ። እናንተ የቤት እመቤቶች ናችሁ። እቤት ነው አብዛኛው የምታሳልፉት። በፊልም የምታሳልፉት ከሆነ ረመዳን፣ ረመዳን እኮ ሲመጣ ሁለት ነገሮች ይዞ ነው የሚመጣው። አንደኛ ሊመሰክርልን ነው፣ ወይንም ደግሞ ሊመሰክርብን ነው። ማን ነው በእኔ ምንድን ነው የተጠቀመው? በእኔ በረመዳን ላይ ማን ነው ብዙ ዚክሮችን፣ ብዙ ቁርአኖችን፣ ብዙ ሰላቶችን፣ ብዙ ዒባዳዎችን ያደረገብኝ ነገ የቂያማ ቀን የምመሰክርለት ይላል። ማን ነው እስቲ ከኛ መካከል? እስቲ ተክቢር እስቲ አብሽሩ። እስቲ በረመዳን ለመጠቀም ዝግጁ የሆኑ ሰዎች አላህ ያስጠቅመን፣ አላህ ያስጠቅመን። ነገ ረመዳን መጥቶ ለእኛ ምስክር የሚሆንልን አላህ ያደርግልን ያ ረበል ዓለሚን። ረመዳን መጥቶ የሚመሰክርባቸውም አሉ። ነገ የቂያማ ቀን ቁርአንና ጾም እኮ፣ ነገ የቂያማ ቀን ቁርአንና ጾም ቢሊሳን ልሐል ሊመሰክሩ እንደሚመጡ ታውቃላችሁ። ጌታ ሆይ፣ أي ربي منعته الطعام ومنعته الشراب፣ ጌታ ሆይ ይላል ረመዳን ጾም፣ ይህንም ባሪያህን የሚበላውን ከልክየዋለሁ፣ የሚጠጣውን ከልክየዋለሁ፣ መጥፎ ንግግር እንዳይናገር ከልክየዋለሁ፣ አግጀዋለሁ። اللهم شفعني فيه፣ ጌታ ሆይ በዚህ ሰውዬ ምልጃዬን ተቀበለኝ፣ በእኔ ምክንያት ይህን ሰውዬ ጀነት አስገባልኝ ብሎ ረመዳን የሚከራከርለት ሰው አለ። አላህ ከነሱ አላህ ያድርገን። አላህ ከሱ አላህ ያድርገን። እንደገና ይሄ ረመዳን ራሱ ደግሞ በአክስ ደግሞ ጌታዬ ወይ እኔ መጥቼለት እኔን የመሰለ እንግዳ አግኝቶ ይሄ ሰውዬ በእኔ አሹፎብኛል፣ ሰዓቱን አባክኗል፣ ቁርአን መቅራት ሲገባው ወደ ሌላ ነገር ሄዷል፣ ፊቱን አዙሮብኛል ብሎ የሚናገር ደግሞ አለ። ረመዳን ቀላል ወር አይደለም። የአላህ ወር ነው ረመዳን። የአላህ እንግዳ ነው ረመዳን። አላህ እኮ ይሄን ወር ያላቀው ወር ነው። ومن يعظم شعائر الله فإنها من تقوى القلوب። ረመዳንን ማክበራችን በራሱ፣ ረመዳንን ማላቃችን በራሱ የተቅዋ ምልክት እኮ ነው። አላህን የመፍራት ምልክት እኮ ነው። የአላህ መገለጫ የሆኑ ነገሮችን ማላቅ፣ ማክበር። ሂጃብ የአላህ መገለጫ ነው አይደለም? የእስልምና መገለጫ ነው አይደለም? ነው አይደለም? ሰላት የእስልምና መገለጫ ነው አይደለም? ነው። ይሄ ጺም የእስልምና መገለጫ ነው አይደለም? ነው። ይሄ ኮፍያ፣ ጥምጣም የእስልምና መገለጫ የሆኑ ነገሮችን ልናከብር ይገባል፣ ልናልቃቸው ይገባል። ይህንን የሚያደርጉ ሰዎች ተቅዋ ያላቸው ሰዎች ብቻ ናቸው። አላህን የሚፈሩ ሰዎች ብቻ ናቸው። አለበለዛማ ጢቦ ይልሃል፣ ይመጣል፣ ሊያላግጥብህ ይፈልጋል። ኒንጃዋ ይልሃል፣ እሷ ላይም ሊያላግጥባት ይፈልጋል። በእስልምና ማላገጥ የለም። ከእስልምና ሊያስወጣ ይችላል። ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን። በአላህ ላይ በአላህ ተአምራቶች ላይ ታሾፋላችሁ፣ የምታሾፉበት ብታጡ። በአላህ ጉዳይ ላይ አይሾፍም። በእስልምና ጉዳይ ላይ አይሾፍም። ላ ተዕተዚሩ፣ ምክንያት አታቅርቡ። እኔ እኮ ለመቀለድ ፈልጌ ነው፣ አይቀለድማ በእስልምና። እኔ እኮ ለመጫወት ፈልጌ ነው፣ አይጫወትም። በእስልምና መጫወት የለማ። ላ ተዕተዚሩ፣ ምክንያት አታቅርቡ። ቀድ ከፈርቱም ባዕደ።